አርቲስት እመቤት መኮንን የሻደይ ፈርጧ የዕለቱ የክብር እንግዳ፣ ጀነራል ሙሉዓለም አድማሱ፣ ጥሪያችንን አክብራችሁ የተገኛችሁ እንግዶች፣ ክቡራንና ክቡራት፣ በቅድሚያ ጥሪያችንን አክብራችሁ በመገኘታችሁ በአገው ምሁራን ማህበር እና በበዓል አዘጋጅ ኮሚቴው ስም እንዳመሰግን ይፈቀድልኝ። ወዝዳህነ ተጠርንት እንኳን ዳንግተው አዲናስ። በመቀጠል ለመጀመሪያ ጊዜ የሀገራችን መዲና በሆነችው አዲስ አበባ ከተማ ሻደይ የአገው ሕዝብ የስልጣኔ ትሩፋት፣ የሴቶች ነፃነትና አብሮነት በዓል በሚል መሪ ቃል ለምናከብረው በዓል እንኳን አደረሳችሁ፣ እንኳን አደረሰን። የአገው ሕዝብ በኢትዮጵያ ሀገረ መንግስት ግንባታ ሂደት ጉልህ ድርሻ ያለውና የነበረውና ያለው የዳበረ ባህልና የስልጣኔ ባለቤት ነው። ይህንኑ የዳበረ ባህል ባለቤትነቱን ከሚያጎሉ ህዝባዊ በዓላት መካከል በአገው ልጃገረዶች፣ እናቶችና በመላው አገው ሕዝብ ዘንድ በድምቀት የሚከበረው የሻደይ በዓል አንዱ ነው። ዓመታዊ በዓሉ ከነሐሴ 16 እስከ 21 ድረስ በዋግኽምራ ብሔረሰብ አስተዳደር ዞንና አጎራባች አካባቢዎች የሚከበር ሲሆን በዓሉ ብዙ ጠቃሚ እሴቶችን በውስጡ ይዟል። ከነዚህ መካከል አንደኛ፣ በዓሉ የፍካት፣ የልምላሜና የተስፋ በዓል መሆኑ። በዓሉ ሴቶች ምድር ያበቀለችውን ለምለም አሸንዳ ታጥቀው የሚያሸረግዱበት፣ አዝማሚያ የሚታዩበት የተስፋ በዓል ነው። የሻደይ በዓል ክረምት መውጫን ተከትሎ የሚከወን በዓል በመሆኑ ወቅትን አመልካች ነው። ይህም ከዝናባማው የክረምት ወቅት ብሩህ ወደ ሆነው የጸደይ ወቅት ሽግግር የሚደረግበት በመሆኑ የፍካትና የልምላሜ አብሳሪ በዓል ያደርገዋል። ሁለተኛ፣ የስልጣኔ ትሩፋት መሆኑ። የሻደይ በዓል በትውልድ ቅብብሎሽ በብዙ ውጣ ውረዶች ዘመናትን የተሻገረ የማህበራዊ ስልጣኔ ውጤት ነው። በመሆኑም የአገውን ሕዝብ ባህል፣ ትውፊት፣ እምነት እና ስርዓተ ጾታ ግንዛቤ የሚታይበት ዕድሜ ጠገብ በዓል ነው። ሶስተኛ፣ የማህበረሰብ መስተጋብርና ትስስር የሚያጠናክር መሆኑ። የሻደይ በዓል በዋናነት በአገው ሴቶች የሚከበር በዓል ይሁን እንጂ ዛሬም ድረስ ጥንተ መሰረታቸው አገው በሆኑ አጎራባች አካባቢዎች የሚከበር በዓል ነው። በመሆኑም በሰሜን ኢትዮጵያ የነበረውን ማህበራዊ ስሪትና መስተጋብር የማሳየት ረገድ ጉልህ ሚና ይኖረዋል። አራተኛ፣ የእኩልነትና የነፃነት በዓል መሆኑ። የአገው ሕዝብ ከዘመናት የቀደመ ፍትሐዊ የስርዓተ ጾታ ግንዛቤ ያለው ለመሆኑ ማሳያ ከሆኑ ጉዳዮች መካከል የሻደይ በዓል ዋነኛው ነው። የሻደይ በዓል የሴቶች የእኩልነት፣ የነፃነትና የአብሮነት በዓል ነው። በአጠቃላይ የሻደይ በዓል አከባበር ዘመናትን ተሻግረው የደረሱ ስነ ቃሎች፣ አለባበስ፣ አጊያጊያጥ፣ የውዝዋዜ ስርዓት፣ የማህበረሰብ ትውፊትና አኗኗር የሚገለጥበት ሕያው ቅርስ ነው። በመሆኑም ይህ የዳበረ ባህል ውጤት ባህላዊ ለዛውን ሳይለቅ ጠብቆ ለማቆየትና ለማጎልበት የሁላችንን ጥረት ይፈልጋል። የሻደይ በዓል በስፋት ማስተዋወቅ የአገውን ሕዝብ ታሪክ፣ ትውፊት፣ ባህልና ማንነት በአግባቡ በማሳወቅና በተባበሩት መንግስታት የትምህርት፣ የሳይንስና የባህል ጥበቃ ተቋም ለማስመዝገብ የሚደረገው የጥረት አካል ነው። በዓሉ በመላው ሀገራችን ሕዝቦችና በመላው ዓለም በማስተዋወቅ የጎብኚዎችን ትኩረት አግኝቶ የሀብት ምንጭ ለማድረግ በተባበሩት መንግስታት የትምህርት፣ የሳይንስና ባህል ጥበቃ ተቋም ዩኔስኮ ለማስመዝገብ የተጀመረው ጥረት ተጀምሮ ባለበት መቆሙ ይታወቃል። ይህንንም ጉዳይ ከግቡ እንዲደርስ የአገው ምሁራን ማህበር ትኩረት ሰጥቶ የሚሰራበት ጉዳይ በመሆኑ ከግቡ እንዲደርስ የሁላችሁም ትብብር አስቀድመን እንጠይቃለን። የሻደይ በዓል ሴቶች የሚደምቁበት፣ ታሪክ የሚዘከርበት፣ ነጋችን የሚታለምበት ቅርስ ነው። ሻደይ የሚለው ስያሜ በዋግ ላስታ አገዎች ዘንድ ያለ የበዓሉ መጠሪያ ይሁን እንጂ በዓሉ በአገው አጎራባች አካባቢዎች በተለያዩ ስያሜዎች ይከበራል። ይህ በዓል ለማህበረሰብ ታሪክ አጥኚዎች በሰሜን ኢትዮጵያ ያለውን ማህበራዊ ስሪት፣ ትስስርና ታሪክ ለማሳየት ጠቀሜታው ከፍተኛ ነው። በሌላ በኩል በተለያዩ አቅጣጫ ያሉ የፖለቲካ ኃይሎች በኩል የአገው ሕዝብ የባለቤትነት ለመንጠቅ እንዲሁም በዓሉ በተለያየ የፖለቲካ ፍጆታ ለማዋል የሚደረገው እንቅስቃሴ አግባብነት የሌለው መሆኑን ሊታወቅ ይገባል። በሌላ በኩል ከቅርብ ዓመታት ወዲህ ከበዓሉ ጋር ተያይዞ እየተስተዋለ ያለው ችግር በዓሉ ሃይማኖታዊ ይዘት እንዲኖረው የሚደረገው እንቅስቃሴም ነው። በተለይም በዚህ ዓመት በአንዳንድ አካባቢዎች ስለ በዓሉ በቂ ግንዛቤ የሌላቸው የሚዲያ ባለሙያዎችም ጭምር የሚስተዋለው በዓሉ ከበዓለ ፍልሰታ ጋር የማቆራኘት አዝማሚያ ነው። ነገር ግን ይህ በዓል ክርስትና ወደ ሀገራችን ከመግባቱ ከ4ኛው መቶ ክፍለ ዘመን ቀድሞ የአገው ሕዝብ ያከብረው የነበረ ጥንታዊ በዓል ነው። ስለሆነም በዓሉ በተሳካ ሁኔታ ባህላዊ ይዘቱን በጠበቀ መልኩ ማክበር ይቻል ዘንድ ሁላችሁም ከማንኛውም አይነት ፖለቲካዊና ሃይማኖታዊ ፍጆታ ከማዋል መቆጠብ አስፈላጊ ነው። በመጨረሻም ክቡራን የአገው ምሁራን፣ ሴቶችና ወጣቶች፣ ቀደምቶቻችን በሩቁ የሚታይ ከሀገራችን አልፎ ለዓለም የድርሻውን ያበረከተ ጎልቶ የሚነበብ አኩሪ ታሪክ ጽፈው ያለፉ ቢሆኑም ባለፉት አስርት ዓመታት ግን በማንነታቸው የሚያፍሩ ተወላጆች ቁጥራቸው ቀላል የሚባል አይደለም። እነዚህ የወጡበትን ማህበረሰብ ታሪክ በአግባቡ ያልተረዱ፣ በስማቸው መጠራት የሚያፍሩ፣ በስማችን እንዳንጠራ የሚከለክሉ፣ ተሸማቀው የሚያሸማቅቁ፣ በማንነታቸው አደባባይ የማይወጡ የሚደበቁ ናቸው። ችግሩን ውስብስብ የሚያደርገው የዚህ አስተሳሰብ ሰለባዎች በመማራቸው ከራሳቸው አልፎ የሌሎችን ችግር ይፈታሉ ተብሎ የሚጠበቁ ፊደል የቆጠሩ ምሁራን፣ ባለሀብቶች፣ የሃይማኖት አባቶችና ባለስልጣናትም ጭምር መሆናቸው ነው። እነዚህ ሰዎች ባህላችንን፣ ታሪካችንንና ቋንቋችንን በመጠበቅና በማስተዋወቅ ግንባር ቀደም መሆን ሲገባቸው እንዳለመታደል ሆኖ አቅማቸውን ለግል ክብራቸውና ጥቅማቸው ስለሚያውሉት ሕዝቡን ወደ በመድፈቅ ለከፋ ጉስቁልና እያመቻቹ ይገኛሉ። ውጤቱ እንደ ማህበረሰብ ስብራትን የሚያስከትል፣ ታሪካችንን የሚያበላሽ፣ ለሀገራዊ አንድነትም እንቅፋት በመሆኑ ሊታረም ይገባል። ክቡራንና ክቡራት፣ የአገው ሕዝብ አንድነት መታደስ የሀገራችን ዘላቂ ልማት፣ አካባቢያዊ ሰላም እንዲሁም ህብረ ብሔራዊ አንድነት መጎልበት ቁልፍ ሚና አለው። በራሱ የቆመ፣ በማንነቱ የሚኮራ ጠንካራ ማንነት ያለው ማህበረሰብ ሲኖር የጋራ ማንነቶችን ለመቀበልና ለማስተዋወቅ አይቸገርም። ይህም ከአካባቢው በላይ የሆነ የመተሳሰብና የመከባበር ስሜትን የማጎልበት፣ ለሀገራዊ አንድነት የማዕዘን ድንጋይ ሆኖ በማህበራዊና የኢኮኖሚ ተግዳሮቶችን በተባበረ ክንድ እንድንፈታ ያስችላል። በአጠቃላይ የአገው አንድነት መጎልበት ለሀገራዊ አንድነትና እድገት የራሱ አዎንታዊ ሚና አለው። እንደ ሻደይ አይነት በዓላት የማህበራዊ ስልጣኔ ውጤቶች በአግባቡ ሊጠበቁ እና ቢለሙ ከሀገር አልፎ የሰው ልጅ ሁሉ ሀብት መሆን እድል አላቸው። ስለሆነም አሁን አቅመ ኃላፊነት የደረስን ሁሉ አጽንኦት ልንሰጠው የሚገባው ጉዳይ ቀደምቶቻችን ሰርተውልን ባለፉት መመከት ብቻ በቂ አይደለም። እኛም ጊዜውንና ነባራዊ ሁኔታው የሚጠይቀውን ኃላፊነት እንድንወጣ አደራ እላለሁ። መልካም በዓል። ሰላም ለሀገራችን።